ሰላም ውድ የሀሩ ሚዲያ ቤተሰቦች፣ በተከታዩ መረጃዎች ጋር አብራችሁ እንድትቆዩ እየጋበዝን ወደ መረጃዎቹ እንሄዳለን። የእነ አቶ በረከት ስምኦን እና ታደሰ ካሳ ተጨማሪ የቀጠሮ ጊዜ እንዲሰጣቸው ጠየቁ። ትኩስ መረጃዎችን። የአማራ ክልል ጠቅላይ ፍርድ ቤት ከዚህ በፊት ከነበረው ችሎት ለዛሬ ህዳር 28 2012 የመከላከያ ማስረጃ ለመስማት ቀጠሮ ሰጥቶ ነበር። ነገር ግን ዛሬ በዋለው ችሎት አንደኛና ሁለተኛ ተከሳሽ የሆኑት አቶ በረከት ስምኦንና አቶ ታደሰ ካሳ በጠበቃቸው በኩል ችሎት ቀርበው ዝርዝር ማስረጃ ስላልደረሰን ተለዋጭ ቀጠሮ እንዲሰጠን ሲሉ ጠይቀዋል። ከዚህ በተጨማሪ ሶስት ተከሳሾች አቶ ዳንኤል ግዛው ሊያቀርቡ ካሷቸው ምስክሮች መካከል ሶስቱ ዛሬ ማቅረብ እንዲችሉ ፍርድ ቤቱ ጠይቀዋል። አቃቢ ሕግ በበኩሉ የሶስት ምስክሮች ጉዳይ ከሌሎች ተከሳሾች ጋር ስለሚያያዝ አንድ ላይ ቅረቡልኝ ሲል ጠይቋል። ግራ ቀኙ የሚመለከተው ፍርድ ቤት በተከሳሾች አሉን የሚሏቸውን ሰነድና የሰው ማስረጃዎች እንዲያቀርቡ ለታህሳስ 30 2012 ተለዋጭ ቀጠሮ ሰጥቷቸዋል ይላል የመጀመሪያው መረጃችን። የመቀሌው ጉባኤ ሀገር ለማዳን ወይስ ሀገር የሰራው ሚኒሊክ ለመርገም? ከሰለሞን ኃይሉ ይህን ዘገባ ወደ እናንተ እንዲህ እናደርሳለን። ህወሓት ሀገር ለማዳን መቀሌ ስብሰባ ጠርታለች። የፌዴራል ዘቦች ጥሪዋን ተቀብለው የገቡ ሲሆን እንግዶች ደግሞ የለም ሰራሽን ስራ የማይረሳ ነውና መጀመሪያ ይቅርታ ጠይቂ ብለዋታል። የመቀሌው ስብሰባ መበተንን የሚያቀነቅር ጸረ መደመር ነው። ተሰብሳቢዎቹ አጀንዳቸው ሀገረ መንግስቱን መታደግ ይባል እንጂ መርገመ ምኒልክ ቢባል የበለጠ ተስማሚ ስም ያለው ይሆናል። ምኒልክ 27 ዓመት እርግማነ ምኒልክ መንፈስ ሆቴል ድረስ የሸሸችው ፓርቲ ከአራቱም አቅጣጫ ዛሬ ምኒልክ ጠል መንፈስ መቃረም እንዳላቆመች የመቀሌ ጉባኤ ምስክር ነው። ከደቡብ የመጡት የህገ መንግስቱ ዘብ ለመቀሌ ብዙዎችን አስጨብጭበዋል። ዶክተር አብይን በማብጠልጠል ምኒልክን በመርገም የጥላቻ በሽታቸውን ያሳዩት ተሰብሳቢዎች ካዎ ጦናን እንደ ዲሞክራሲያዊ መንግስት ቆጥረው የነገስታት ስርዓትን ለመቃወም ምኒልክን ሲያወግዙ ተጠምደዋል። አየለ ጫሚሶን ጨምሮ በርከት ያሉ የፌዴራል ስርዓቱ ጠባቂዎች የተሰበሰቡት ጉባኤ ዛሬም ከጥላቻ ያልወጣ ፖለቲካ ረሃብ ላይ መሆናቸውን አሳይተዋል። የሚኒልክ ቤተ መንግስት መጠገን በሽታ ላይ የጣለው ፖለቲከኛ ነገ ስልጣን ቢያገኝ ያን ማፍረስ የሚጠመድ እንጂ ሀገር መስራት የሚደክም አይሆንም። ዳግማዊ ምኒልክ ሀገር ሰርተው ሄደዋል። ወላይታው ተሰብሳቢ መቀሌ የገባው ምኒልክ በፈጠራት ሀገር በተፈጠረ አብሮነት ተጋምዶ ነው። ያ ባይሆን ኖሮ የፌዴራሊስት ኃይሎች ከጅቡቲም ከሱዳንም ጋር አብሮ በተሰበሰበ ነበር። ምኒልክ ዛሬ አብረውን የሉም። መንፈሳቸው ለቅኝ ግዛት የማትንበረከክ አንዲት ስልጡን ነጻ ሀገር መፍጠር ነበር። እንዲህ የሚያስቡ ሚሊዮኖች አሉ። ብዙ ሚሊዮኖች ሚኒሊካውያን በመቶ ሚሊዮን የሚቆጠሩ ጥቁሮችን ያገነኑት ንጉስ ሲያብጠለጥሉ ቢውሉ ከክብሩ ዝቅ አያደርጉትም። ይልቁንስ አፍ ሲከፈት ጭንቅላት ሞኝ ሲሰበስብ ደግሞ እኩይ ዓላማው ይጋለጣል። የለውጥ ኃይሉን ለመደገፍ አንድ ሺህ ምክንያቶች ያገኘው ከሚጠላውና ከምንጠላው የቀድሞ ስርዓት ነው። በመቀሌ ስለ ሀገር እመክራለሁ ብሎ የከተተ ሀገር የሰራን ንጉስ ሲረግም ውሎ መበተኑ የኢትዮጵያ ዘመን እንደመጣ፣ የጠላቶቿ ሞት እንደቀረበ፣ ነጻ ዲሞክራሲያዊና ብዝሃነት የምታከብር ሀገር ለመፍጠር መንገድ ላይ እንደሆነን ማሳያ ነው ይላል መረጃችን። ሀሩ ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያገኙ እያልን ለዛሬ እንዲህ እንሰናበታለን። መልካም ጊዜ።